بسم الله الرحمن الرحيم.
شرح النحو الواضح في قواعد اللغة العربية.
إنا أنزلناه قرآنا عربيا لعلكم تعقلون.
السلفي لابد أن يكون لغويا، سلفي غير لغوي تعبان، ينبغي أن يكون السلفي لغوي، وإلا يضحك عليه الخصم ويلبس عليه.
بلسان عربي مبين.
ولغتك عرضك وشرفك، لما تفرط فيه؟
لكن تأخر الزمان وبدأنا نحن العرب على تغير لساننا وفساد لغتنا، صرنا الآن نشتاق إلى أخذ لغة الغير. والرجل إذا تكلم باللغة الأجنبية رأى أنه قد شمخ على قومه وارتفع عليهم وفخر عليهم بذلك، والحقيقة أنه لم يفخر بما هو خير، ولكنه كما قال الله فيهم فرحوا بما عندهم من العلم.
قرآنا عربيا غير ذي عوج لعلهم يتقون.
هناك مسألة متصلة بمنهج السلف الصالح في الدعوة والعلم، وهي العناية باللغة العربية. القرآن إنما أنزل بلسان عربي مبين.
بلسان عربي مبين.
شرح النحو الواضح في قواعد اللغة العربية.
በአላህ ፍቃድ ዛሬ የምናየው اسم المفعول
شرح النحو الواضح في قواعد اللغة العربية.
ክፍል 72ኛው ነው። ስለ اسم መፍዑልን ባጭሩ ይሄ ነው የሚያሳየው። እስቲ ለምሳሌ እኛ ደግሞ ምሳሌዎችን ከቁርአን የተወሰነ አያቶችን እንመልከት። ለምሳሌ ሱረቱል ፋቲሃ ላይ غير المغضوب عليهم፣ غير المغضوب عليهم። አሁን المغضوب عليهم የሚለው ምንድነው? መግዱብ የሚለው ይሄ اسم المفعول ይባላል። اسم المفعول ይባላል። غضب አይደል እንዴ? የተቆጣህባቸው شوفوا غير مغضوب عليهم በእነሱ የተቆጣህባቸው ይዘን ቁጣው በእነሱ ላይ ተከሰተባቸው መጣባቸው። አያችሁ አሁን አንዳንደኛ ነህውን ስንማር ቁርአንና ሐዲስን ለመረዳት ይጠቅመናል ብዬ ደጋግሜ የምናገረው የሆነ ነህውን ከተማርን ከቁርአንና ከሐዲስ የተወሰነ ምሳሌዎችን እናስተንትንበት፣ እንወቅበት፣ እንስራበት እንጂ ዝም ብሎ ቃላቶችን ኢዕራብ ማድረግ ከዛ ቁርአንና ሐዲስ ሲመጣ ከሆነ ፋህም ማትረዳበት ከሆነ ቁርአንና ሐዲስን ይሄ ነህው ማትጠቀምበት ከሆነ ምንም ጥቅም የለም። የቢድዓ ሰዎች አንዳንዴ ነህውን ከነጭራሹ ይጠጡታል፣ ይበሉታል፣ በቃ ምንም አያመልጣቸው። ግን ቁርአንና ሐዲስን አይረዱበትም። ከተረዱበትም ደግሞ ለራሳቸው አቂዳ የሚስማማውን ነው የሚጠቀሙበት። ግን ፊዕለን ሉጋ العربية ሰሒሃ በትክክል ከተማሩ ከትክክል ሉጋ العربية ነቅለን ካደረጉ ቁርአንና ሐዲስን በትክክለኛው ፋህም ይረዱታል። ስንት ዑለማዎች ወደ አህሉ ሱነት ወል ጀማዓ የተመለሱ ታሪካቸውን ሲናገሩ ነህውን ይማራሉ፣ ግን አያስተነትኑበትም ቁርአንና ሐዲስን። ተውባ አድርጎ ሲመለስ ያለቅሳሉ። እንዴ ይሄን አያ እኮ አውቆ ነበር፣ ይሄን ሐዲስ ደግሞ አውቋል። በል ከሱ ደግሞ የባሰ መጥፎ ደግሞ ምንድነው? መጥፎ ደግሞ ምንድነው? ከነጭራሹ ቁርአንና ሐዲስ እንዲተረጎም አይፈልጉ አሉ። በተለይ ሱፊዮች፣ አንዳንድ አሻዒሮችም ራስ ሀገራችን ላይ ያሉት ቁርአን አይፈሰርም ይላል። ቁርአን አይፈሰርም፣ እውቀቱን እኛ አልደረስንበትም። ታዲያ እኛ ቁርአን የማይፈሰር ከሆነ ለምን ቁርአን እንቀራለን? ለምን ቁርአን ወረደልን? ታዲያ ቁርአን ለምን የወረደው? ቁርአን እኮ የወረደው እንድናስተነትነው ነው። ከማ ቃለ ጀለ ወዐላ እንዳለው ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲ ወልየተዘከሩ አልአልባብ ነው የተባለው።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ያ ቁርአን አንዘልናሁ አውርደነዋል፣ ኢለይከ ወደ አንተ ሙባረክ የተባረከ የሆነ ሊየደበሩ አያት የሱን አንቀጾች እንዲያስተነትኑ ዘንዳ ሌላ አይደለም። በሌላ ቦታ ላይ አላህ Subhanahu Wa Ta'ala ሲናገር አፈላ የተደበሩነ አልቁርአን ወለው ካነ ሚን ዒንዲ ገይሪላህ ለወጀዱ ፊህ እኽቲላፈን ከሲራ ነው የሚለው።
أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا.
ቁርአንን አያስተነትኑም? ولو كان من عند غير الله ከአላህ Subhanahu Wa Ta'ala ውጪ ያለ አካል ቢልከው ኖሮ لوجدوا فيه اختلافا كثيرا በውስጡ ብዙ መለያየትን ይመለከቱ ነበር። ኢዘን ቁርአን ለማስተንተን ነው ቁርአን የወረደው ማለት። እነሱ ይላሉ ላ ቁርአን አይቀራ፣ ቁርአን አይነካም፣ ቁርአን እንደዚህ አይሆንም። ይሄን ነው የሚሉት። ነሕውን ይማራሉ፣ ሰርፍን ይማራሉ፣ በላጋን ይማራሉ፣ መንጢቅን ይማራሉ፣ ብዙ ነገር ይማራሉ። ግን ቁርአን ሲመጣ አታውቅም። ሐዲስ ደግሞ ላ ፊቅህን ከኖ ሻፊዕያ ከሆነ ይማራሉ፣ ሐነፊያ ከሆነ ይማራሉ። እኛ ፊቅህን አንጠላውም፣ አልሐምዱሊላህ ፊቅህንም ተምረነዋልም እየተማርነውንም እናስተምራለን። አንድ ሰው አገሩ ዙሪያ ላይ ያለውን ፊቅህ ቢማር ችግር የለውም። አካባቢ ላይ ያለው ማለት ሻፊዕያ ከሆነ ሻፊዕያ ፊቅህ ይማር፣ የበለጠ ቁርአን ሐዲስ እንዲረዳው ስለሚያግዘው። ግን ያን ፊቅህ ሲማር የሱና ዓሊም የሱና ኡስታዝ ላይ ይማር። አለበለዚያ ሙብተዲዕ ላይ የሚቀራ ከሆነ ሙብተዲዑ ያን ፊቅህ ለራሱ እንዲመች አጣሙ ይሰጠዋል። ሐነፊያ ከሆነ ይማር ከሽሩ ሰላት ጀምሮ ይማር። ሻፊያ ከሆነ ከሲፈቱ ሰላት፣ ሰፊነቱ ነጃ፣ አቢ ሹጃ፣ ባፈድል እያለ ይማር እስከ ምንሃጅ የሚቀጥል ከሆነ ጠንካራ ከሆነ ማለት ነው። وكذلك ማሊክያ ሪሳላ አላቸው የራሳቸው ኢብን አቢ ዘይድ የጻፈው وغير ذلك እነዚህም አላቸው ኪታብ። ሐናቢላ በብዛት ሽሩጥ ሰላት ነው የሙሐመድ አብዱል ወሃብ የሚቀራ ወይም ደግሞ ዑምደቱል ፊቅህ የኢብኑ ቁዳማ አልመቅዲሲ እያለ ይሄዳል። ይማሩ ችግር የለው። ግን ያን ቁርአንና ሐዲስን በተግባር እንድታሳዩ የሚያግዝ ከሆነ ነው። ኢዘን አሁን ገይሩ መግዱብ ዐለይሂም የሚለውን ምንድን ነው የሚያሳየን? ያ ቁጣ በእነሱ ላይ መከሰቱ ነው። ኢዘን መግዱብ የሚለው እዚህ ጋር اسم مفعول ነው። اسم مفعول